ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ብልጽግና በመንግስት ገንዘብ አባላቱን እያሰለጠነ ነው ሲል ተቃውሟል። ብልጽግና ለአባላቱ ስልጠና ከመንግስት ካዝና ገንዘብ እያወጣ መክፈሉ ስህተት እንደሆነና መታረም እንዳለበት ከአሁን ቀደምም አሳስቦና ለሚመለከታቸው ተቋማት አሳውቆ እንደነበር የገለጸው ኢዜማ ብልጽግና ግን ስህተቱን ሳያርም በአደባባይ ደግሞታል ብሏል። ይህ በማናለብኝነት የሚደረግ እንደሆነ በማስታወቅም ቁርጠኛ ሆኖ የሚሰራ መንግስትና ፓርቲ እስካልተፈጠረ ድረስ ሀቀኛ ምርጫ ማድረግ፣ ነጻ መገናኛ ብዙሃንን መፍጠር እንዲሁም ገለልተኛ ዲሞክራሲያዊ ተቋማትን መገንባት አይታሰብም ብሏል። ብልጽግና እያሳየ ያለው ዳተኝነት ለሀገሪቱ የመድብለ ፓርቲና የዲሞክራሲ ስርዓት ግንባታ እንቅፋት መሆኑን በሚፈጽማቸው ተደጋጋሚ ስህተቶች ከማሳየትም በላይ ለተጠያቂነት ዝግጁ አለመሆኑን ደጋግሞ እያሳየ ይገኛልም ነው ያለው ኢዜማ በመግለጫው። ይህ ደግሞ ስህተት መሆኑ ታውቆ አስቸኳይ የእርምት እርምጃ ካልተወሰደና ለሀገር ዲሞክራሲ ግንባታ ወደሚበጅ ትክክለኛ አሰራርና ልምድ ካልተመለሰ በስተቀር የሚያመጣው ቀውስና ይዞ የሚመጣው መዘዝ ቀላል እንዳልሆነ ሊታወቅ ይገባል ሲልም አሳስቧል። ፓርቲው እየሄደበት ካለው የተሳሳተ መንገድ ተመልሶ ስህተቱን በማረም የመንግስት ሀብትና ንብረት እንዳይባክን እንዲሁም አላስፈላጊ ቦታ እንዳይውል የመገናኛ ብዙሃን በገለልተኝነት በማረጋገጥ ተግባሩን እንዲያወግዙም ጠይቋል። የሚመለከታቸው ዲሞክራሲያዊ ተቋማትም ፓርቲው ሰሞኑን ለስልጠና የተጠቀመበት ሀብትና ንብረት በትክክል ወደ መንግስት ካዝና መመለሱን እንዲያረጋግጡና መንግስትን ተጠያቂ እንዲያደርጉ እንዲሁም የሀገር ሀብት ከሙስናና ከምዝበራ እንዲታደጉም ጥሪ አቅርበዋል። ወታደራዊ አመራሩ ጡንቻው እየፈረጠመ መምጣቱ አሳስቦናል ሲሉ አራት ተቃዋሚ የትግራይ ፖለቲካ ፓርቲዎች አስታውቀዋል። በትግራይ ክልል የሚንቀሳቀሱት ባይቶና፣ ሳልሳይ ወያነ ትግራይ፣ ውድብ ናጽነት ትግራይ፣ ውናትና አረና ትግራይ ፓርቲዎች በዛሬው ዕለት በጋራ መግለጫ ሰጥተዋል። በመግለጫቸውም በህወሀት አመራሮች መካከል የተፈጠረው ልዩነት የክልሉን ህዝብ አደጋ ላይ ከመጣሉ ባለፈ የክልሉ ህዝብ በጦርነቱ ማግስት ማግኘት ያለበትን ጥቅሞች እንዳያገኝ እንቅፋት ሆኗል ሲሉ ወቅሰዋል። ከዚሁ ጋር በተያያዘ በተለይም የክልሉ የጸጥታ ኃይል የግል ህይወቱን ወደ ጎን በማድረግ በጦርነቱ ወቅት ህዝቡን ለመታደግ የከፈለው መስዋዕትነት በታሪክ የማይረሳ ቢሆንም ይህ ህዝባዊ ኃይል ከየትኛውም የፖለቲካ ኃይል ጋር ሳይወግን በሲቪል አመራሩ እየተመራ የህዝቡን ሰላምና ደህንነት ማረጋገጥ አለበት ሲሉ ገልጸዋል። የጸጥታ ኃይሉ ህዝብ የሚተማመንበት መሆን የሚችለው በክልል ውስጥ ምንም አይነት የፖለቲካ አመለካከት ቢኖር ወይንም ልዩነት ቢፈጠር ራሱን የቻለ ገለልተኛ ተቋም ሲሆን ብቻ እንደሆነ የገለጹት ፓርቲዎቹ፣ ይሁን እንጂ ህዝቡ ዘርፈ ብዙ ውድቀትን እየተጋፈጠ ባለበትና በአንድ ድርጅት ውስጣዊ ችግር ሳቢያ ውጥረት በነገሰበት በዚህ ወቅት የጸጥታ ኃይሉ በግላጭ እጁን እያስገባ እንደሆነ ጠቁመዋል። ህዝቡ አሉኝ የሚላቸውና የሚያምናቸው አካላት ካሉበት ችግር ወጥተው ወደ ተሻለ መንገድ ያሻግሩኛል ብሎ ተስፋ ቢያደርግም የጸጥታ ኃይሉ በበኩሉ ህዝባዊ ኃላፊነቱን ወደ ጎን በመተው ልዩነቱ ይበልጥ እንዲሰፋና እልህ እንዲነግስ እያደረገ ነው ሲሉም ቅሬታቸውን አቅርበዋል። ከዚህ በተጨማሪም የጸጥታ ኃይሉ እንደ ተቋም ብቻ ሳይሆን ህዝብንም ጭምር አደጋ ላይ በሚጥል መልኩ ጡንቻውን እያፈረጠመና በፖለቲካዊ አመራሩም ላይ የበላይነትን እየተቀዳጀ መምጣቱ አሳስቦናል ሲሉም ተናግረዋል። በቅርቡም ከህግና አሰራር ውጪ በሆነ መንገድ ፖለቲካዊ አመራሩ ኃላፊነቱን እንዳይወጣ ከማድረግ ባለፈ ህገ መንግስታዊ መብት የሆኑትንና አስጊ ሁኔታ ሲፈጠር ብቻ ክልከላ የሚደረግባቸውን ሰላማዊ ሰልፍ የማድረግና ሀሳብን በነጻነት የመግለጽ መብቶች ማገዱ ተገቢ እንዳልሆነም ነው የገለጹት። ይህም እጅግ አደገኛ አካሄድ በመሆኑ አሳሳቢ ነው ያሉት ፓርቲዎቹ የፖለቲካዊ አመራሩን ብቻ ሳይሆን የህዝቡን መብት ጭምር የሚነፍግ ነው ሲሉ አብራርተዋል። የጸጥታ ኃይሉ አካሄድ መፈንቅለ መንግስት ከማድረግ ተለይቶ የሚታይ እንዳልሆነም አክለዋል። የጸጥታ ኃይሉ እየተከተለ ያለው መንገድ በክልሉ ሁሉንም የፖለቲካ ኃይሎች ያሳተፈና ሁሉን አቀፍ ምክር ቤት ያለው ሲቪል መንግስት የመመስረት ተስፋን የሚያጨልም ነው ያሉ ሲሆን ከዚህ ባለፈም ወደ አምባገነን ወታደራዊ ስርዓት የሚገባበት እንዲሁም ለሁከትና ጦርነት በር የሚከፍት በመሆኑ መታረም እንዳለበት አስገንዝበዋል። የጸጥታ ኃይሉ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረውን ውጥረት ተከትሎ የህዝቡን ደህንነት አደጋ ላይ የሚጥልን ማንኛውም አካል እንደማይታገስ በተደጋጋሚ ማስጠንቀቁ ይታወሳል።
ግብጽ በአፍሪካ ቀንድ አለመረጋጋትን የመፍጠር ዓላማ ያላት ተደርጎ ስሟ መነሳቱን ተቃውማለች። ወደ አስመራ አቅንተው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር የተወያዩት የግብጽ የውጭ ጉዳይ ሚኒስትርና የደህንነት ኃላፊዎች ሀገራቸው በአፍሪካ ቀንድ ቀጠና አለመረጋጋትን የመፍጠር ዓላማ ያላት ተደርጎ ስሟ መነሳቱን ተቃውመዋል። ባለስልጣናቱ ከፕሬዝደንት ኢሳያስ ጋር ባደረጉት ውይይት ግብጽ በአፍሪካ ቀንድ ቀጠና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳን ታራምዳለች በማለት አንዳንድ አካላት የሚያቀርቡት ውንጀላ መሰረተ ቢስ ነው ሲሉም አጣጥለዋል። ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው ከሚል የጋራ አቋም ላይ መድረሳቸውንም የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በኤክስ ገጻቸው አስታውቀዋል። ሆኖም ቃል አቀባዩ አንዳንድ አካላት በሚል የተገለጹት እነማን እንደሆኑ በግልጽ አላስቀመጡም። የቀጠናውን ወቅታዊ የፖለቲካ ሁኔታ የሚከታተሉ ተንታኞች ግን መልእክቱ የግብፅን ቀጠናዊ እንቅስቃሴ በይፋ የተቸችውን ኢትዮጵያን ሊመለከት እንደሚችል እየገለጹ ይገኛሉ። ሁለቱ ወገኖች ከሁለትዮሽ ግንኙነት በተጨማሪ የሶማሊያና ሱዳን ወቅታዊ ሁኔታዎችን ጨምሮ በቀጠናዊ ጉዳዮች እንዲሁም በቀይ ባህር ላይ በሚከሰቱ የጸጥታ ስጋቶች ዙሪያ ሰፋ ያለ ውይይት ማድረጋቸውን ቃል አቀባዩ ጠቁመዋል። የኢትዮ ሶማሊላንድ ስምምነትን ተከትሎ ከኢትዮጵያ ጋር ከባድ ሰጣ ገባ ውስጥ የገባችው ሶማሊያ የግብፅን ጦር መጋበዟ ይታወሳል። የመከላከያ ሰራዊቷ መልካም ስም፣ ዝናና መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ በዝምታ እንደማታልፍ ያስታወቀችው ኢትዮጵያ በበኩሏ ሌሎች ተዋናዮች የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ ሲወስዱ በዝምታ እንደማትመለከትም ማሳሰቧ አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።